ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በጣም ቆንጆ በሆነ የጾም ምግብ አማራጭ ተገናኝተናል። ሽምብራ ዱቤ በጣም የተወደደ፣ በጣም የተመረጠ፣ በጾም ወቅት አብዛኞቻችን የልጅነት ትውስታችን ነው ብዬ አስባለሁ። ዛሬ ደግሞ ሩዝን ብስኩት ሰርተን ልክ እንደ ሽምብራ አሳ አድርገን በጣም በሚጣፍጥ ከድንች ጋር አድርገን ልዩ አሰራር ነው የምንሰራው። አብራችሁኝ ሁኑ። ይህንን ቪዲዮ ከወደዳችሁት like አድርጉት፣ አስተያየታችሁንም ስጡኝ፣ እጠብቃለሁ። ወደ ስራው ስንሄድ መጀመሪያ እንደምታዩት ድንችና ሩዝ ነው የምቀቅለው። መጠኑን እንደምትፈልጉት እንደ ቤተሰባችሁ ብዛት ታስተካክሉታላችሁ። ግን የምነግራችሁ ነገር በጣም ስለሚጣፍጥ በዛ አድርጋችሁን ብትሰሩት ቆንጆ የሚጣፍጥ ምግብ ነው። እኔ በራሴ እንደዚህ ቢሆንስ ብዬ አማራጭ ለመስጠት የሰራሁትና በጣም የወደድነው ምግብ ነው። ይሄንን ስሰራው ይሄኛው ቪዲዮዬ የመጀመሪያ ነው። መጨረሻው ላይ ባደርግ ኖሮ ብዬ ያልኳቸውን የተወሰኑ ነገሮችን እነግራችኋለሁ። መጀመሪያ ሽንኩርት ነው የምናበስለው። እንደምታዩት ሽንኩርታችን በሰል ማለት ሲጀምር ዘይት እንጨምራለን። እንደ ሽንኩርታችን ብዛት ልክ ማንኛውንም ቀይ ወጥ እንደምንሰራው፣ ለዶሮ እንደምናቁላላው፣ ለሽምብራ አሳ እንደምናቁላላው ማለት ነው። መጠኑን የሽንኩርታችሁን እንደምትፈልጉት ታስተካክሉታላችሁ። ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ማድረግ ትችላላችሁ። እኔ ዝንጅብል ስለሌለኝ ነጭ ሽንኩርት ብቻውን የተከተፈ ጨምራለሁ። Powder ኡን ዝንጅብል ነው የምጨምረው። እሱ ካላችሁ እሱን መጠቀም ይቻላል። አማራጩን ያለንን አማራጭ በቤታችን መጠቀም ነው ዋናው ነገር። ትንሽ እነሱ ከተጠበሱልን በኋላ በርበሬ እንጨምራለን። የበርበሬውን መጠን እንደ ፍላጎታችሁ፣ እንደሚወደው ሰው፣ አንዳንድ ሰው በርበሬ ሞቅ ያለበት ምግብ ይወዳል፣ አንዳንድ ሰው ደግሞ አይወድም። እኔ ቀይ ወጥ ላይ ትንሽ በርበሬው በደንብ ሲሰማ ደስ ይለኛል። ከዛ ደግሞ ቲማቲም ስለምንጨምርበት እንደገና በደንብ በደንብ እንደ ዶሮ ስለሚቁላላ የሚያቃጥል ነገር አይኖረውም። ግን ደግሞ መልኩ በደንብ የሚያምር መልክ እንዲኖረው በርበሬያችን ጨመር እናደርጋለን። እንደ ሽንኩርታችን ብዛት እሱንም ትንሽ ጠበስ እናደርገዋለን። ይሄንን አሰራር ከዚህ በፊት በሩዝ በቲማቲም ለብለብ አሳይቻችኋለሁ። እንደዚህ ቢሆንስ ብዬ ደግሞ ትንሽ ቀየር ያደረግኩት አሰራር ነው ማለት ነው። ያንን በጣም ብዙ ሰዎች አይታችሁታል። ከ200,000 ሰው በላይ አይቶታል። ያንን ካላያችሁት እሱንም link አደርግላችኋለሁ። ስሩት፣ ሞክሩት። ወጥ ቢሆንስ ብዬ አስቤው ነው ይሄኛውን ያደረግኩት። ትንሽ ካቁላላን በኋላ ውሃ ጠብ ጠብ እያደረግን አሁንም ጠበስ እናደርገዋለን። ያው በርበሬው እንዳያቃጥልብን ግዴታ ውሃ እንደምታውቁት ጠብ ጠብ እያደረግን ማቁላላት ይኖርብናል። ከዛ ለትንሽ ለተወሰነ ደቂቃ ነው ማቁላላት ያለብን። እስከዚህ ይሄን እስከምናደርግ ድንቻችንና ሩዛችን በደንብ ቀዝቅዟል። መጀመሪያ ላይ እንደምታዩት ሩዙን ወደ food processor ወይም ወደ juicer እንገለብጠዋለን። ሩዙን ብቻውን ማለት ነው። የምትፈልጉትን ያህል መጠን እኔ 3 ኩባያ አካባቢ ወደ food processor አድርጌው ምንም ነገር ሳልጨምር ፈጨሁት። ከዛ ትንሽ አለመፈጨት ነገር ሳይበት ዘይት ጠብ አደረግኩበት። ውሃም ጠብ ማድረግ ይቻላል፣ ግን ዘይቱን ብታደርጉበት ለጣዕሙም ተመራጭ ነው። ዘይቱን ጠብ አድርገን ሩዙን ብቻውን ድንቹን ከመጨመራችን በፊት እሱን እንፈጨዋለን። ይሄንን ያደረግኩት ከዚህ በፊት ሩዝ ዱቄቱን ፈጭተን ምናምን ስናዘጋጅ የተቀቀለ አይሆንም ወይ ብላችሁ ለጠየቃችሁኝ ሰዎች ሩዝ እንደዚህም ተቀቅሎ መፍጨት እንደሚቻል ሌላውን አማራጭ ላሳያችሁ ፈልጌ ነው። ድንችም የቀቀልኩትን ሶስቱን ያህል ወደዚህ አምጥቼዋለሁ። ከተፍ ከተፍ አድርጌዋለሁ። ከዛ እሱን የተፈጨው ሩዝ ላይ እንጨምረዋለን። ድንቻችንን ያው ከተፍ ከተፍ አድርገን ወደ food processor ኣችን መጨመር ይኖርብናል። በደንብ የበሰለ ድንች ስለሆነ ከሩዙ ጋር ለመዋሃድ ጊዜ አይፈጅበትም ማለት ነው። ከዛ እሱንም አንድ ላይ እናደባልቀዋለን። እንደምታዩት በጣም ቀላል አሰራር ነው፣ ግን ደግሞ በጣም የሚጣፍጥ ምግብ ነው የምትሰሩት። መጨረሻ ላይ ልጆቻችሁም እናንተም ወዳችሁት የምትበሉት ምግብ እንደሚሆን ምንም አልጠራጠርም ማለት ነው። ስትሞክሩት ደግሞ እንደተለመደው ትነግሩኛላችሁ። ከዛ በደንብ እንደዚህ ከፈጨነው በኋላ ሁለቱን በደንብ ካደባለቅነው በኋላ እንደምታዩት ይበቃዋል። ቢያንስ ወደ 5 ደቂቃ አካባቢ አደባልቀነዋል። ከዛ ወደ ሳህን እንገለብጠውና ቅመማ ቅመሞችን እንጨምርበታለን። ጣዕም እንዲሰጥልን በርበሬ፣ የነጭ ሽንኩርት powder፣ የቁንዶ በርበሬ፣ የምትፈልጉትን የምትወዱትን ያጣፍጥልኛል የምትሉትን ነገሮች መጨማመር ይቻላል። እዚህ ጋር እኔ ቁንዶ በርበሬ፣ ነጭ ሽንኩርት powder፣ ጨው እንዲሁም ትንሽዬ እንደምታዩት ኮረሪማ ጨምሬበታለሁ። ሩዝ ላይ ትንሽ ኮረሪማ ስንጨምር ቆንጆ ጣዕም ይሰጠዋል። ከዛ እዚህ ጋር እንደምታዩት የሽምብራ ዱቄት ነው የተጠቀምኩት። የሽምብራ ዱቄታችሁ እንደ ሩዛችሁ መጠን ነው የሚወሰነው።
እኔ እንዳልኳችሁ ይሄንን ምግብ ከዛኛው ቪዲዮ ተነስቼ ነው፣ ከዛ ከሰራሁት ምግብ ተነስቼ ነው ይሄንን ወደ ወጥ የቀየርኩት። የሽምብራ ዱቄት መጨመር የፈለግኩበት ዋነኛ ምክንያት የሽምብራ አሳን ጣዕም ለማግኘት ነው እንጂ የሽምብራ ዱቄት ከሌላችሁ በሩዝ ዱቄት ሩዙን ፈጭታችሁ በሩዝ ዱቄት ማብኳት ይቻላል። በፉርኖ ዱቄት ማብኳት ይቻላል። በበቆሎ ዱቄት መቀየር ይቻላል። እነዚህ ሁሉ አማራጮች አሉ። ቤታችሁ ውስጥ ባለው ነገር ዱቄት ብቻ ትንሽ ያስፈልገዋል ማለት ነው። ይሄ መያያዙን ትንሽ መተው አለበት ለማድበልበል እንዲመቸን ማለት ነው። ሌላው ደግሞ ብስኩታችሁን ስትሰሩ በኋላ ላይ ወጡ ስትጨምሩት ትንሽ የመፈራረስ ነገር ሊኖረው ይችላል። ያንን ለመከላከል የዱቄታችሁ መጠን መጨመር ትችላላችሁ። እኔ ትንሽ የዱቄቱን መጠን ስላሳነስኩት የተወሰኑት ፈረስ ፈረስ ብለውብኛል ማለት ነው። ያው እንደምታውቁት ሽምብራ አሳም ይፈራርሳል እና ያንን ለመከላከል ይሄንን ማድረግ ትችላላችሁ፣ የዱቄታችሁ መጠን መጨመር። ግን ዱቄቱን በጨመራችሁት ቁጥር ጣዕሙ ከሩዝና ከድንቹ በላይ የዱቄቱ ጣዕም እንዳይሰማባችሁ በጣምም ዱቄቱን ባታበዙት ይመረጣል። ከዛ በቃ እንዳያችሁት ዱቄታችሁን የምትፈልጉትን ያህል ካረጋችሁ በኋላ እጃችሁ ላይ ዘይት በደንብ ማድረግ ይኖርባችኋል። የመጠባበቅ ስሜት አለው። በጣም ደረቅ የሆነ እንትን አይደለም፣ ሊጥ አይደለም። ስለዚህ በደንብ ዘይት አድርገን እጃችን ላይ ማድበልበል ነው። ልክ በምትፈልጉት ቅርጽ ሽምብራ አሳ እንደምትሰሩት የተለያዩ ቅርጾች ልትሰጡት ትችላላችሁ። ይሄንንም ትንሽ እንደ ሽምብራ አሳ እንዳልኩት ሊጥነት የለውም፣ ግን የማንኛውንም ቅርጽ ልናወጣለት የምንችለው አይነት አሰራር ነው። እዚህ ጋር ከልጆቻችሁ ጋር እንደዚህ ለማድበልበል የሚፈልጉ ልጆች አሉ አይደለ? ለእነሱ ይሄንን ስራ ልትሰጧቸውና እናንተ ሌሎች ሌሎች ስራዎቻችሁ ልትሰሩ ትችላላችሁ። ከዚህ በፊት የሰራሁትን የሩዝ ቪዲዮዎች በጣም ብዙዎቻችሁ comment ሰጥታችሁኝ እንደወደዳችሁት ነግራችሁኛል። በእርግጠኝነት ደግሞ ይሄንንም ከሞከራችሁት በጣም የምትወዱት፣ በጣም በጣም እኔ እንጃ ቶሎ ይሄ የሽምብራ አሳን process በአቋራጭ ቆንጆ ምግብ እንደሰራው ነው ያሰብኩት ማለት ነው። እናንተም እንደዛ እንደምታስቡ አስባለሁ። ስለዚህ በሁለት አይነት አማራጭ ልንጠብሰው እንችላለን ብዬ ላሳያችሁ ስለፈለኩ ግማሹን በ air fryer እንደዚህ ወደ air fryer ኣችን በ370 ዲግሪ ለ15 ደቂቃ ማብሰል እንችላለን። ወይም ደግሞ air fryer ከሌለን በ oven ኣችን በ370 ዲግሪ ላይ እሱንም እያየን እያገላበጥን ልናበስለው እንችላለን። በደንብ ዘይት በተቀባ ትሪ ላይ ማለት ነው፣ በ oven ወይም ደግሞ በዳቦ መጋገሪያ። ሌላው ደግሞ አማራጭ በዘይት እንደዚህ መጥበስ ነው። ጣዕሙን ከጠየቃችሁኝ በዘይት የሚጠበሰው በጣም የተለየ ልዩ የሆነ ጣዕም ነው ያለው። ድንቹ ከሩዙ ጋር እንዲሁም ከሽምብራ ዱቄቱ ጋር የሚገርም ጣዕም ነው ያለው። እንደምታዩት የሚያምር ብስኩት ነው የሚሆነው። ከፈለጋችሁ deep fry፣ ካልፈለጋችሁ shallow fry ማድረግ ትችላላችሁ። በጣም ትንሽ ዘይት አድርጋችሁ deep fry ኡን ለመተው ማለት ነው። ከዛ ውጪ እንደዚህ እንደተጠበሰ ልጆቻችሁ ወጥ እንጀራ ምናምን የማይበሉ ከሆነ እዚህ ጋር እንደዚህ ብስኩቱን ብቻ ለእነሱ ከ mayonnaise ከ ketchup ጋር ልታቀርቡላቸው ትችላላችሁ። ብስኩታችንን እንግዲህ ጠባብሰን ጨርሰናል። ወደ ወጣችን ስንመለስ ትንሽዬ ጥቁር ቅመም እናደርግበትና እናንተከትከዋለን። ድጋሚ ቅድም እንዳያችሁት ውሃ አድርጌ አቆይቸዋለሁ። ስለዚህ አሁን ወደ ወጤ ተመልሻለሁ ማለት ነው። አሁን ቲማቲም ጨምርበታለሁ። የቲማቲም paste ካላችሁ paste ኡን፣ ከሌላችሁ የቲማቲም ድልሁን ብቻ ቤት ውስጥ የተዘጋጀ መሆን ይችላል፣ እንደኔ የተገዛ መሆን ይችላል። በደንብ እናቁላለዋለን። እንዳያችሁት በደንብ በደንብ ተቁላልቷል። ምንም የሚያቃጥል ስሜት የለውም ማለት ነው። ዶሮን እንደምናቁላላት ቆንጆ አድርገን አቁላልተናታል። ቲማቲም ጨምራለሁኝ እንዳያችሁት እንደ ሽንኩርታችሁ መጠን ወይ ደግሞ እንደምትፈልጉት መጠን። አንዳንድ ሰው ቲማቲም ጨጓራውን የሚያመውም ሰው ስላለ ብዙ ሰው ላይፈልግም ይችላል። እንደ ፍላጎታችን እናስተካክላለን። ከዛ የምታዩትን ቆንጆ መልክ ሰጥተውልናል ማለት ነው። እናንተከትከዋለን። ትንሽ ውሃ ጨምሬበታለሁ። ውሃው መፍላት ሲጀምር በደንብ በደንብ ውሃው ተንተክትኮ የወጣለት ቁሌት መሆን አለበት ማለት ነው። ከዛ አሁን ያያችሁት በ air fryer የተጠበሰውን ብስኩት ነው። ልዩነቱ እንዳልኳችሁ ያኛው በጣም የመጣፈጥ ባህሪ ያለው በዘይት የተጠበሰው፣ ግን ደግሞ አንዳንድ ሰው በዘይት የተጠበሰ መጠቀም ስለማይፈልግ በ air fryer ወይ በ oven መጥበስ ይቻላል የሚለውን ልዩነቱን ላሳያችሁ ስለፈለግኩ ነው። ከዛ ወደ መረቃችንን እንጨምራለን። መረቃችን ላይ ቅመሞቻችንን ኮረሪማ እና ጨው እናደርጋለን። ሌላውን ቅድም እንዳልኳችሁ ብስኩታችን ዱቄት ትንሽ ካነሰው የመፈረካከስ ነገር እንዳይኖር ወይ ደግሞ ቶሎ ማውጣት። ዋናው ነገር እዚህ ብስኩታችንን ከጨመርን በኋላ ቶሎ ከእሳት ላይ ብናነሳው አይፈራርስብንም፣ ወይ ደግሞ ዱቄታችንን ማብዛት እንችላለን። መረቁን የመምጠጥ ባህሪ አለው ይሄ ብስኩት፣ መረቁን ምጥጥ ያደርግባችኋል። እንደምታዩት እኔ ትንሽ እሳት ላይ አቆየሁት ምሳ፣ ሌሎች ነገሮችን እስከማቀራርብ እንዳያችሁት መጦታል። ልክ እንደ ሽምብራ አሳ ስንሰራ እንደሚሆነው ማለት ነው። ግን በጣም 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 የሚጣፍጥ፣ እኔ ስለሰራሁት ሳይሆን እናንተም ደግሞ ሰርታችሁ ሞክራችሁት ንገሩኝ። ቆንጆ ማባያ የሚሆን አይነት የሩዝ ብስኩት ቀይ ወጥ ነው። ሰላም ሁኑ በያላችሁ።